ባትረጋጉ፣ ባትወስኑ፣ ወስናችሁ ውሳኔ ላይ ደርሳችሁ ብዙ ስድብ ባትሳደቡ ደስ ይለኛል። በተለይ ደግሞ ለዩቲዩበሮች ማለት ነው። ይችን ጊዜ ተጠቅማችሁ በእኛ ላይ ብዙ ነገር እየሰራችሁ ያላችሁ ልጆች አላችሁ። Please፣ እናንተ የማታውቁት ጉዳይ አለ። እናንተ ያላወቃችሁት ያልገባችሁ ትልቅ ጉዳይ አለ። ስለዚህ ተረጋጉ፣ ተረጋጉ። የማይሆን ነገሮችን አትስሩ። የምሬ ነው የምላችሁ። ትዝብት ነው ትርፉ። እናንተ ብዙ ነገር የማታውቁት ነገር አለ። ብትረጋጉ የተሻለ ይመስለኛል። ሀሳብ comment ኣችሁን፣ አስተያየታችሁን እንፈልጋለን። ነገር ግን ሀሳባችሁ comment ኣችሁ በሚጠቅምና ጨዋነት በተሞላበት መንገድ ማለቴ ምክር አዘል ቢሆን የተሻለ ይመስለኛል በዚህ ሰዓት እንጂ ብትሳደቡ፣ ብትዘልፉ፣ ብታንቋሽሹ ምንም ትርጉም የለውም።
ስለዚህ እውነታውን ሳታውቁ አትፍረዱ፣ ፍርድ አንስጥ። እኛ ሰዎች ነን፣ ፍርዱ ለፈጣሪ ትተን እኛ
እናያለን፣ ታያላችሁ፣ እናንተም ተመልከቱ። ዛሬ ግን ይዤ የመጣሁት ለማን ነው? ለዩሱፍ አፕ ወይንም ጆሲ፣ ለጆሲ ወይንም ለየሱፍ አፕ ለሚለው ነው። እናንተም ታውቁታላችሁ። የብሬክስ ጓደኛ ነው። ያነ ቀይ መልከቡን ማለት ነው። ቀይ ጣላ መልኩን አሳምሮ በጣም ተንኮለኛና በጣም አስቀያሚ መጥፎ ሰው፣ ለዚህ ሁሉ ነገር የዳረገኝ፣ ትዳሬ እንዲፈርስም ያደረገኝ በቃ አስቀያሚ ሰው ማለት የሱፍ አፕ ነው። ለእሱ እንድታደርሱልኝ ነው የምፈልገው። እሱ ያደረገኝ ነገር ማንም ሰርቶት የማያውቀው ነገር ነው። አንዳንድ ሰዎች ሚዲያ ላይ ሲታዩ በጣም ጥሩ ሰዎች ይመስላሉ። በጣም ጥሩ፣ በጣም እኔ እንጃ ለሰው አሁን እሱን የሱፍ አፕ የሚባለው ስታዩት በጣም ጥሩ ሰው፣ መልካም፣ እንደዚህ ብዙ ነገር አስተማሪ ነገሮች የሚለቅ ምናምን ነገር
ውድ የሱፋ ፕሮግራም ተከታታዮች በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ የመጣሁት ተናድጄ ወይም ደግሞ ለነ ብሬክስ መልስ ለመስጠት አይደለም። በጣም መራር አድርገውም መሲ አንድ የተናዳ ያደረገችው ነገር አለ። Okay፣ እህቴ ናት፣ ምንም ችግር የለውም፣ አልፈዋለሁ። ምንም ለእሷ ቴክኖ ጆሲ በሚለው ዩቲዩብ ቻናሌ እንደ አዲስ ለመጀመር ነው። እንደ አዲስ ጀምራለሁ። ከነገ ጀምሮ ስራዬን በዩሱፍ አፕ እና በቴክኖ ጆሲ ዩቲዩብ ቻናል ስራዬን እጀምራለሁ። እሱን ነግራችሁን የመጣሁት ሰሞኑ አዎ ትንሽ ግርግር አለ፣ የተፈጠረ ነገር አለ በ social media ውስጥ፣ ቲክቶክ ላይ፣ ዩቲዩብ ብዙ ዩቲዩበሮችም የተለያዩ ቪዲዮዎችን ሰርተዋል። መሲ የተናገረችው ነገር አለ። መሲ ከተናገረችው በነገራችን ላይ 1% ስለኔ የሚገልጽ አይደለም። እውነቱን ልንገራችሁ፣ 1% ስለኔ ማንነት የሚገልጽ አይደለም። በወቅቱ መሲ ተናዳን የተናገረችው። አንዳንድ ጊዜ ሰዎች ንዴት ውስጥ ሆነው የሚናገሩትን ነገር አያውቁትም። እኔ በመሲ ላይ አልቀየምም። እህቴ ናት። አብረን በልተን ጠጥተናል። አንድ ቤት ኑሮናል። የሮቤል እናት ናት። እንዲሁም የወንድሜ ብሬክስ ባለቤት ናት። ስለዚህ አሁንም አከብርሻለሁ። ጭራሽ ጭራሽ እውነቱን ለመናገር ምንም አይነት ቂም በውስጥ የለኝም። አልቀየምሽም። ስለተናገርሽ ምንም የተቀየምኩሽ ነገር የለም። በነገራችን ላይ ከእነሱ ይልቅ አንዳንድ ሰዎች ፍርዳቸው የሚሰጡ ሰዎች አሉ እና አንድ ነገር ለምንድን ነው ይህ ነገር እውነት ነው ወይ? ለምሳሌ መሲ በእኔ ላይ ብትናገር ወይም በብሬክስ ብትናገር፣ ብሬክስ በእሷ ላይ ወይም ደግሞ በሌላ ሰው ቢናገሩ፣ እነዛን የተናገሩ ሰዎች ቀጥታ ከማመን ይልቅ ያ ነገር እንዴት ነው፣ እውነት ነው ወይ ብለን ለምንድን ነው እውነታውን ለማግኘት ማንጥረው? ቀጥታ አብዛኛው ሀበሻው ነው ቀጥታ ወደ ፍርድ ነው የምንገባው። ድሮም እንደዚህ፣ ድሮም አንተ እንደዚህ ነህ፣ ድሮም ንንንን ብዙ ነገር እናወራለን። እኔ ሰጣ ገባ ልማት አይደለም ባዚው የመጣሁት፣ አይመቸኝም። የኔ ባህሪ የኔ personality ም የሚገልጽ አይደለም። ግን የሆነ ነገር ሆነ ከተባለ ያን የተከሰተው ነገር ወይም ደግሞ ሆነ የተባለውን ነገር ለምንድን ነው እኛ እንዴት ሆነ ብለን እውነታውን ወይም የእውነታውን ጫፍ ለመድረስ የማንጥረው? ለምንድን ነው ፍርድ የምንሰጠው? ፍርድ የምንሰጠው እኮ አንድ ፈጣሪ ነው። እኛ ሰዎች ነን። ስለዚህ ሰዎች ሁነን ወይም ነገሩ አላወቅን፣ በአይናችን አላየን፣ በጆሯችን አንሰማንም። ስለዚህ ለምንድን ነው ያልሰማነውና ያላየነው ነገር እኛ ፍርድ የምንሰጠው? ይሄ ለራሳችሁ ነው ጥያቄ። ያው የምትመልሱትም ራሳችሁ ነው የምትሆኑት። ለማንኛው መሲና ብሬክስ በቅርቡ ይታረቃሉ የሚል እምነት አለኝ። መሲ ጋርም አውርተናል። ጥሩ ነገር ነው ያለው። አሁን በቅርብ ጊዜ ይታረቃሉ የሚል እምነት አለኝ። ወደ ነበረው ወደ ድሮ ፍቅራቸው ይመለሳሉ የሚል እምነት አለኝ። ግን እዚህ ጋር አንድ point መያዝ ያለባችሁ፣ ሳታዩ አትፍረዱ። ሳታዩ ሳትሰሙ እውነተኛ ያልሆነ ነገር ላይ Social media ስለተወራ ብቻ መፍረድ የለባችሁ። ነገ እናንተም ትፈረዳላችሁ፣ ፈጣሪ ይፈርዳችኋል። ስለዚህ ባልሆነ ነገር ፍርድ አንስጥ፣ እንረጋጋ፣ ሰከን እንበል። ለምን ጊዜ አለው እኮ፣ ጊዜ ራሱ fix ያደርገዋል እኮ። እውነታውን አሁን ሲታወቅ ፈራጆቹ እናንተን የምታፍሩት እንዴ እንደዚህ ነበር እንዴ ትላላችሁ። ስለዚህ እውነታውን ሳታውቁ አትፍረዱ፣ ፍርድ አንስጥ። እኛ ሰዎች ነን፣ ፍርዱ ለፈጣሪ ትተን እኛ እንዴት ሆነ በሚለውና ወይም ደግሞ ማስታረቅ እነሱን የምናስታርቅበት መንገድ መፈለግ ነው ትክክለኛ መፍትሄው። Anyway ረመዳን ነው፣ ትንሽ ያው ጾም አለ፣ ጾመናል። ስለዚህ ኢንሻአላህ በአዲሱ ፕሮግራም እንገናኛለን። የተለያዩ ነገሮችን ወደ እናንተ አደርሳለሁ። የሱፍ አፕ እና ቴክኖ ጆሲ በሚለው YouTube channel እንገናኛለን። ከነገ ጀምሮ ስራዬን እጀምራለሁ። እንግዲህ ነገ በቻናላችን እንገናኝ። እስከዛው ግን ፍርዳችን በውስጣችን እናድርገው።
ኧረ ወገን፣ እኔ ይሄ ነገር ግራ ገብቶኛል። Prank ነው ወይስ prank አይደለም? እኔ እንደምለው እሷ ስትናገር prank መስሎኝ ነበር። ሁለተኛ ቪዲዮ ስትሰራ ግን አመንኳት። ትላንትና ደግሞ ብሬክስ መልስ ሲሰጣት ደግሞ በጣም ነው እየደነገጥኩት ማለት ነው። ይሄ ነገር prank ነው prank አይደለም ብቻ እኔ እንጃ። በጣም ያኔ ግራ የገባ ነገር ነው። እኔ ግራ ገብቶኛል ያለው ነገራችን ላይ ግን ሳናውቅ አንፍረድ፣ እውነት ለመናገር ማለት ነው። ቪዲዮውን ብዙ ሰው ነው የተቀባበለው። በቲክቶክም በብዙ ነገር ተሰርተዋል። ምናልባት እነኚህ prank አስበው ሰርተውበት ሲቆጫቸው ወደ እርቅ ብለው ተስማምተው ሊሆን ይችላል። ስለዚህ እኛ ሳናውቅ ደግሞ በመሀል መግባት በመሀል ጥልቅ ማለት የለብንም። እኔ ግን ትላንትና ብሬክስ በሰጣት መልስ በጣም ነው የደነገጥኩት። ይሄ ነገር ለሶስት ሊቀባበሉት ፈልገው prank እየሰሩም ሊሆን ይችላል። አላሁ አለም፣ አላህ ነው የሚያውቀው። ስለዚህ ማናችንም መጥፎ ነገር comment ባንጽፍ፣ መጥፎ ነገር ባንሰራ እኔ አሪፍ ነው ብዬ ምለው። ዛሬ ቢጣሉ ነገ ይታረቃሉ። በመሀላቸው ልጅ አለ እና እናንተም ደግሞ ስለ ብሬክስ መጥፎነት ብትጽፉ እሷ ደስ ላይላት ይችላል። ስለ እሷም ብትጽፉ እሱ ደስ ላይለው ይችላል። ለምን ባለትዳሮች ናቸው። የልጅ እናት ናት፣ የልጅ አባት ነው እና ብንቆጠብ ነው የምለው ማለት ነው። ይሄ ነገር እርግጠኛ ነኝ ወይም prank ነው ወይም አይደለም፣ እውነታቸው ነው። ዞሮ ዞሮ ይታረቃሉ። እኛ መጥፎ ነገር አውርተን መጥፎ ነገር ሰርተን መጥፎ ነገሮችን ብለን የነገ ቀን ሲታረቁ እኛ ምን ይመስለናል? እኛ ምን ቤት ነን ሲጀመር ማለት ነው። ሲጀመር ገመናቸውን በሚዲያ ማውጣት አልነበረባቸውም። ቢታረቁ ቢጣሉ እዛው ተስማምተው እንትን ይሉ ነበር። ግን ይሄ ነገር እርግጠኛ ነኝ ለ view ብለው ነው የሚሆነው ማለት ነው። ይሄ ነገር prank ነው የሚሆነው። Prank ም ደግሞ prank ነው ለማለት ደግሞ ያሳፍራል። እነሱ እይታ አላቸው በብዙ ነገር ያኔ ይታይላቸዋል። እንዴት አድርገው እንደዚህ አይነት ነገርስ prank ሊያደርጉ ይችላሉ? ብቻ አላሁ አለም ብቻ አላውቅም። ስለዚህ እባካችሁ ራሳችሁን እንትን በሉ፣ አትጻፉ መጥፎ ነገር። ገብታችሁ ማዳመጥ ካለባችሁ አዳምጡ፣ ግን አትፍረዱ። በጣም
ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ